በአዲስ አበባ የተለያዩ አካባቢዎች የምርጫ ቁሳቁስ ስርጭት እየተካሄደ ይገኛል። ምርጫ ጣቢያዎችም ነገ ለሚካሄደው ምርጫ ዝግጅት ማድረጋቸውን በአዲስ አበባ ለሚ ኩራ ክፍለ ከተማ ዘጋቢያችን ዘመኑ ታደለ ተዘዋውሮ ተመልክቷቸዋል። በቀጥታ መስመራችን ላይም ይገኛል። ዘመኑ እንዴት ነህ? አጠቃላይ ያለውን የምርጫ ዝግጅት ጠቅለል አድርገህ ለተመልካቾቻችን አድርስልን።
አመሰግናለሁ ሀና። እንግዲህ አዲስ አበባ ስድስተኛውን ሀገራዊ ምርጫ ለማካሄድ ዝግጅት እያደረገች ነው የሚገኘው። በተለያዩ የአዲስ አበባ አካባቢዎች ላይ የምርጫ ዝግጅቱ ደምቆ ቀጥሏል። አሁን የሚገኝበት አካባቢ በአዲስ አበባ ከተማ አስተዳደር ለሚኩራ ተብሎ የሚጠራ ክፍለ ከተማ አካባቢ ነው። ታዲያ በዚህ ክፍለ ከተማ ሁለት የምርጫ ክልሎች አሉ። ሁለቱ የምርጫ ክልሎች በተለይም ካሁን በፊት በነበሩበት በየካ ክፍለ ከተማና በቦሌ ክፍለ ከተማ የተውጣጡ ናቸው። በተለይም ወደ ሶስት ወረዳዎች ከቦሌ ክፍለ ከተማ እንደዚሁም ቀሪዎቹ ሰባት ወረዳዎች ደግሞ በየካ ክፍለ ከተማ ባለ የምርጫ ክልል ውስጥ የሚወዳደሩ ናቸው። አሁን የሚገኝበት አካባቢ ላይ ያለውን እንቅስቃሴ ተዘዋውሬ ለመቃኘት ሞክሬ ነበር ሀና። እንግዲህ አዲስ አበባ ውስጥ 1.8 ሚሊዮን በላይ መራጮች ተመዝግበዋል። ከነዚህም ውስጥ እኔ በምገኝበት አሁን ያለሁበት አካባቢ ለሚኩራ ክፍለ ከተማ ወደ 135 ሺህ ዜጎች የመራጭነት ምዝገባ አድርገው ነገ ምርጫውን ያከናውናሉ ተብሏል። በአዲስ አበባ ውስጥ እንግዲህ 138 የምክር ቤት ወንበሮች አሉ። እንደዚሁም ደግሞ 23 ወንበሮች ደግሞ ለሕዝብ ተወካዮች ምክር ቤት ውድድር የሚካሄድባቸው ናቸው። ታዲያ ከነዚህ ወንበሮች መካከል በእነዚህ በለሚኩራ ክፍለ ከተማ አካባቢ 121 የምርጫ ጣቢያዎች ተቋቁመው ነገ መራጩ ሕዝብ ድምጽ ይሰጥባቸዋል ማለት ነው። እንግዲህ አዲስ አበባ ላይ ባሉ እዚህ ባሉት በለሚኩራ አካባቢ ባሉት በሁለቱ የምርጫ ክልሎች ደግሞ 11 ፓርቲዎች ይወዳደራሉ ለአዲስ አበባ ከተማ ምክር ቤት፣ እንደዚሁም 12 ፓርቲዎች ደግሞ ለሕዝብ ተወካዮች ምክር ቤት ውድድር የሚያካሂዱበት እንደሆነ መረጃ አግኝቻለሁ። ከምርጫ ቁሳቁስ ጋር በተያያዘ ሀና፣ የኢትዮጵያ ብሔራዊ ምርጫ ቦርድ በአዲስ አበባ ያለውን የምርጫ ቁሳቁስ ቅዳሜና እሁድ እንደሚያሰራጭ በገለጸው መሰረት እንግዲህ ትናንት ማምሻውን የምርጫ ቁሳቁሶቹ ወደ ምርጫ ክልሎቹ ከተጓጓዙ በኋላ ዛሬ ከማለዳው 1 ሰዓት ጀምሮ ደግሞ ለተለያዩ የምርጫ ጣቢያዎች የምርጫ ክልሎቹ እያሰራጩ ነው የሚገኙት። እኔም በተዘዋወርኩባቸው የምርጫ ጣቢያዎች ላይ የምርጫ ቁሳቁሶች ሲሰራጩ ተመልክቻለሁ። ይህ የምርጫ ቁሳቁሶችን የማሰራጨት ስራው ደግሞ እስከ ቀን 9 ሰዓት ድረስ ባለው እንደሚጠናቀቅ ያናገርናቸው የምርጫ አስተባባሪዎች ገልጸውልናል። ከጸጥታ ጋር በተያያዘም ሀና፣ በተለይ የምርጫ ክልሎቹ ከጸጥታ ተቋማት ጋር ተቀናጅተው ምርጫውን ሰላማዊ በሆነ መንገድ እንዲካሄድ ለማድረግ ዝግጅት ማድረጋቸውን ገልጸውልናል። እንግዲህ እኛም ተዘዋውረን ባየናቸው የምርጫ ጣቢያዎች የነገ ማለዳ ለሚጀመረው ምርጫ ጣቢያዎቹ ዝግጁ መሆናቸውን ተመልክተናል። ሌሎች ጉዳዮችንም ነገም በሚኖረን ዝግጅት ወደ ተመልካቾቻችን የምናደርስ ነው የሚሆነው። አመሰግናለሁ ሀና።
ዘመኑ ላደረስከን መረጃ እናመሰግናለን። መልካም ቀን።